በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ክርስቲያኖች፣ በዛሬው ዝግጅታችን አባ ኪሮስ ማን ናቸው? ሐምሌ 8 ለምን ይከበራሉ? የቆብ አባታቸው አባ በብኑዳ በአንበሳ ተበልተው በመሞታቸው እግዚአብሔርን ለ40 ዓመታት ስለምን ሞገቱ? መሃን ለሆኑ ሰዎች እንዲወልዱ ምን ቃል ኪዳን ተሰጣቸው? የሚሉና ሌሎች ጥያቄዎች ምላሽ ያገኛሉ። ይህንን ታሪክ የማትጨርሱት ከሆነ አትጀምሩት። ገድላቸውን ስትሰሙት ዓለማዊ ሕይወትን ትታችሁ መንኑ መንኑ የሚያሰኘውን የአባ ኪሮስን ታሪክ ይዘንላችሁ ቀርበናል። ተከታተሉን። አቡነ ኪሮስ የተወለዱት በ4ኛው መቶ ክፍለ ዘመን ሲሆን ወላጆቻቸው ነገስታት ናቸው። ተወልደው ባደጉበት ሀገር ቁስጥንጥንያ ገና በልጅነት ምቾት ሳያሳሳቸው መጽሐፍትንና ትርምትን ተምረዋል። ወንድማቸው ታላቁ ቴዎዶሲዎስ በነገሰባቸው የመጀመሪያ ዓመታት በቤተ መንግስቱ ዙሪያ ግፍ በዝቶ ነበርና አቡነ ኪሮስ ከኃጢአት ለመራቅና ለጌታ ለመገዛት ከከተማው ጠፍተው አህጉር አቋርጠው ወደ ግብፅ ገዳመ አስጤክስ መጡ። አባ በብኑዳ ትንሽ ደመናን ጠርቶ በዚያ ላይ በመሆን ከአስጤክስ ገዳም በመሄድ የምንኩስናን ልብስ ተቀብሎ በዚያችው ደመና ኪሮስ ካለበት ቦታ ተመለሰ። ያመጣውን አልባሰ ምንኩስናም ለኪሮስ አለበሰው። አቡነ ኪሮስ በገዳም ውስጥ የታላቁ አቡነ በብኑዳ ደቀ መዝሙር ሆነው ለዘመናት ቆይተዋል። ለአባ በብኑዳ ሁል ጊዜ በሰርክ ሰማያዊ ህብስትና ጽዋ ወይን ቅዱስ ሚካኤል ያመጣለት ነበር። አባ ኪሮስ በዚያ ለአባ በብኑዳ እየታዘዘ ሲኖር አንድ ገዳማዊ ሰው ወደ አባ በብኑዳ መጥቶ ምንም ነገር እንደሌለው አይቶ ምን ትበላለህ ቢለው አምላካችን ይሰጠናል አለው። ያ እንግዳ መነኩሴም በልቡ እንደኛ ሰው አይደለምን እያለ ሲያስብ አባ በብኑዳ በመንፈስ አውቆ ለምን እንደዚህ ታስባለህ? እኔም እንዳንተ በደለኛና ኃጥእ የሆንኩኝ መነኩሴ ነኝ አለው። ይህንን እየተነጋገሩ ሳለ የሰርክ ጸሎት ደርሶ በኅብረት ሲጸልዩ ፈጽሞ ደስ የሚል መዓዛ መጣ። ወዲያውም የተዘጋጀ ህብስትና ጽዋ ወይን ቅዱስ ሚካኤል ሲመጣ አየውና ተቀበለው። ያ እንግዳ መነኩሴ ግን አላየውም። አሁንም አስቀድሞ ያልነበረ ይህንን ጽዋና ህብስት ከየት አገኘው? ይህ ባሕታዊ መሰሪ ነው እያለ አሰበ። አባ በብኑዳም ለምን እንዲህ ክፉ ታስባለህ? አለው። መነኩሴውም አድንቆ ተቀምጠው መመገብ ጀመሩ። ያ እንግዳ መነኩሴ ግን ከዚያ ህብስት ሰማይ ቆርሶ በልብሱ ደብቆ ወደ አስጤክስ ገዳም ሄደ። በዚያ ያሉ መነኮሳትንም ሰብስቦ ያን በረድ የሚመስል ህብስተ ሰማይ አሳያቸው። የት አገኘኸው ቢሉት በዮርዳኖስ ገዳም ውስጥ በብኑዳ የሚባል መሰሪ ሰው አለ፣ ኑ ተከተሉኝና ታመጡት ዘንድ ወደዚያ ልውሰዳችሁ አላቸው። ይህንን ሲነጋገሩ ቅዱስ ሚካኤል መጥቶ ያንን የህብስት ቁራሽ ወደ ሰማይ ወሰደና በልዑል እግዚአብሔር ፊት ሰገደ። እግዚአብሔርም መልካም አገልጋይ ሆይ የተቀደሰውን ለውሻ የሰጠ በብኑዳ ክፉ አደረገ። ስለዚህም በአንበሳ ተሰብሮ እንዲሞት አድርግ፣ ይህም በረከት ይከልከል። ይህንንም ህብስት በበረሃ ላለ ፊሊሞና ለሚባል መነኩሴ እስከ ዕለተ ሞቱ ሲሳይ እንዲሆነው ስጠው። ቅዱስ ሚካኤልም እንደታዘዘው አደረገ። የአስጤክስ ገዳም ቅዱሳንም ያን መነኩሴ እኛን ማን መምህርና ፈራጅ አድርጎ ሾመን አሉት። በዚህ ጊዜ አዘነና ወደ ማደሪያ ሄዶ ታንቆ ሞተ። አባ በብኑዳም ይመጣለት የነበረው መና ተከለከለ። 3 ቀን ምንም ሳይቀምስ ከቆየ በኋላ እያለቀሰ አባ ኪሮስን ልጄ ሆይ ሰይጣን ወደ ማደሪያችን ገብቷል፣ ያገኘን ይህ ነገር ምንድነው? አለው። አባ ኪሮስም ያ መነኩሴ መጥቶ ከሄደ በኋላ እግዚአብሔር ተቆጥቷል አለው። አባ በብኑዳም የእግዚአብሔር ፈቃድ ይሁን አለ። ከዚያም አባ ኪሮስ ፍሬን እየሰበሰበ ይመለስ ነበር። አባ በብኑዳ ግን በቀንም ሆነ በማታ ከበዓቱ ሳይወጣ ይጸልይ እንደ መንኮራኩርም ይሰግድ ነበር። አባ ኪሮስ እንዲህ እያለ ሲኖር አንድ ቀን የዕለት ሲሳይ ፍለጋ ወደ አንድ አገር ሄዶ ሳለ የኬልቄዶን ንጉሥ ሞቶ ሕዝቡ ሁሉ እየጮሁና እያለቀሱ ምድር እየረገጡ ብዙ የፈረሰኛ ሰልፍ ተሰልፎ በአስክሬኑ ላይ ድባብ እየዘረጉ ካህናት በማዕጠንት በፊቱና በኋላው እየዘመሩ ባየ ጊዜ አንዱን ሰው ይህ የማየው ምንድን ነው ብሎ ቢጠይቀው የኬልቄዶን ንጉሥ ስለሞተ ነው አለው። አባ ኪሮስም ለሞተ ሰው ይህን ያህል ይደረጋል?
እኔስ ንጉሥ ለልጁ ሰርግ ያደረገ መስሎኝ ነበር አለ። ይህንን ብሎ አልፎ ፍሬ ሰብስቦ ወደ ማደሪያው ወደ አባ በምኑዳ በደረሰ ጊዜ አባ በምኑዳ ምን ገጥሞት ይሆን የሚለውን በክፍል 2 ይዤላችሁ እንድቀርብ comment ላይ ክፍል 2 ይቅረብልን እያላችሁ መልእክታችሁን አስቀምጡ። የፈጣሪ ሰላም ከኛ ጋር ይሁን። የአባታችን የአባ ኪሮስ በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።